በኢትዮጵያ ባህል የአንድ መረጃ ትክክለኛነት አረጋግጦ ለባልንጀራ ማጋራት በየባህሉ ያለ የቆየ እሴት እንደሆነ ይነገራል።
በአፋር ክልል እኮ ጥሩ ባህል አለን። አንዱ ለአንዱ ሲነግር ምንም ጥያቄ የለውም፣ ሁለተኛው ሲቀበል ለምን ያ ወንድሙ እውነት እንደነገረው ያምናል። ያም እውነት የመናገር ሞራላዊ ግዴታ፣ ባህላዊ ግዴታ አለበት። ይሄ ባህላችን በሁሉም ሕዝባችን መካከል ያለ የነበረ ነው።
ጊዜው እንደዚህ መረጃዎች በፍጥነት ወደ እያንዳንዱ ግለሰብ በጊዜና ቦታ ሳይገድበው በሚደርስበት የቴክኖሎጂ ዘመን በእጅ ስልኮቻችን የፊት ገጽ የምንመለከታቸው መረጃዎች ምንጭና ትክክለኛነት ማረጋገጥ ያስፈልጋል።
ሀገር ነን። ጊዜያችንን፣ ሀብታችንን፣ ገንዘባችንን፣ እውቀታችንን፣ አቅማችንን ሁሉ ብናረባርብ እንኳን መሻገር የማንችለው በልቶ የማያድር ህዝባችን በርካታ ነው እና ከዚህ አንጻር የቴክኖሎጂ እድሎቻችንን ለሚበጀን ለመልካም ነገር መጠቀም አለብን።
ሀሰተኛ መረጃ ያው የሚወጣው በአብዛኛው ከተማረ ከሚባለው ክፍልና አንዳንድ ደግሞ ጋዜጠኝነትን በአግባቡ ከማያውቁ፣ በተለይ ደግሞ ሰዎች ስሜት የሚቀሰቅሱ ነገሮች ሲወጣ እነዛን እንደሚያነቧቸው እንደሚከታተሏቸው ስለሚያውቁ እንደዛ ነገሮችን ይደረጋል። የተነገረውን ሁሉ በቀጥታ ይሄ ነው ከማለት ይልቅ ነገሮችን ማጣራት አስፈላጊ ነው።
እነዚህ ሀሰተኛ መረጃዎች እውነት አላቸው ወይስ ተጨባጭነት የላቸውም ብሎ መመርመር የሕዝባችን ጉዳይ ነው። የኔም ያንቺም የሁላችንም ጉዳይ ነው። ምክንያቱም ዛሬ በማህበራዊ መረጃ edit ተቀናብሮ የሚሄደው የምናየው ነገር በሙሉ አጥፊነት ነው፣ አጥፊነት አለው።
ተአማኒ መረጃዎችን ይዘው ከህብረተሰቡ ዘንድ የሚደርሱ የመገናኛ ብዙኃን ትክክለኛ መረጃዎችን ማሰራጨት እንደሚገባቸው ተነግሯል። ከዚህ ባለፈ የወቅቱ የስልጣኔ ፍኖት ተጠቅሞ ማህበራዊ ትስስር ገጾች በመጠቀም በሰዎች ዘንድ የተሳሳተ መረጃዎችን በማሰራጨት ስራ የተጠመዱ ከእኩይ ድርጊታቸው እንዲቆጠቡና ዘርፉን መቆጣጠር የሚችል አካል መስራት እንዳለበትም አንስተዋል።
አንድ ሐኪም ቢሳሳት፣ 10 ሰው የሚያክም አንድ ሐኪም ቢሳሳት 10 ሰዎች ሊገል ይችላል። ስለዚህ በ10 ሰው ነው የሚቆመው። አንድ ሚዲያ፣ አንድ ጋዜጠኛ ከተሳሳተ እና በተለይ ሀሰተኛ መረጃ ካወጣ በጣም ሀገር ነው የሚጠፋው። ሰው ማለት በብዙ ሺህ በብዙ ሚሊዮን የሚቆጠር ሰው ሊያልቅ ይችላል። ሀገር ሊወድም ይችላል። እነዚህ ላይ ምንም እርምጃው እንደ ሌላ እንደ ሐኪሙ 10 ሰው ከገደለው ሐኪም ጋር አይደለም እኩል የሚታየው። ከዚህ አንጻር በተለይ የብሮድካስት ባለስልጣኑ ነገሮችን በተለይ ፈቃድ የሰጣቸው ሰዎች በመመሪያውና በሕጉ መሰረት መስራት እንዲችሉ ትክክለኛ ህዝባዊ ሆነው ለህዝብ መረጃ መስጠት መቻል አለባቸው።
በተለይ ደግሞ የሀገራችን ሕልውና እንደዚህ አደጋ ላይ በወደቀበት ሰዓት ሆን ተብለው ተቀጥረው ጊዜያቸውን ሰጥተው ይሄን ስራ ለመስራት አስበው ምናልባት ጥቂቶች እኮ ሊሆኑ ይችላሉ። ጥቂቶች በቆፈሩልን ጉድጓድ እየገባን ሀገራችንን እያፈረስን ነገ ዋስትናችንን እያጣን መቀጠል ሊያዋጣን አይገባም ብሎ ወጣቱ ሊነቃ ይገባል።
ማህበረሰቡ ራሱ መታገል አለበት። ምክንያቱም ዛሬ ሰላም ሲኖር ነው አገሩ ላይ ኖሮ የሚችለው። ምርጫም የሚኖረው ሰላም ሲኖር ነው። መኖር ሲችል ነው እኮ ሁሉም ነገር። እና ብዙ ጊዜ ማህበራዊ ሚዲያ ላይ ሀሰት ወይስ እውነት ብሎ መዝኖ አንዳንድ ጊዜ እኮ እውነትም ቢሆን ለማቻቻል ነገሮችን ለማለዘብ እኮ መታለፍ ያለበት ነገር አለ።
በሀሰተኛ መረጃዎች ምክንያትነት በሀገርና በሕዝብ ላይ ሊደርስ የሚችል ጉዳት ለመቀነስና ሌሎች ሀገራት በዚሁ ዳፋ የከፈሉትን ዋጋ ሀገራችን እንድትመለከት መንግስት የአንበሳውን ድርሻ እንደሚወስድም ተነግሯል። ሀሰተኛ መረጃዎችን አጣርቶ መጠቀምና ማመን ላይ ህብረተሰቡ ጥንቃቄ እንዲያደርግ፣ ይህ እንዳይስፋፋም ሁሉም የበኩሉን እንዲወጣ ጥሪ ቀርቧል።